ሳኮ በምንመታበት ሰዓት፣ sparring በምናደርግ ሰዓት ያለዚህ bandage ምንሰራ ከሆነ በመጀመሪያ ደረጃ የመሰበር አደጋ ይደርስብናል። ክቡራት ተመልካቾቻችን እንዴት ናችሁ? ሰላም ነው ወይ? እኛ ደህና ነን። ዋና ሳጅን መስፍን በሩ እባላለሁ። የሌማመር ቦክስ ማዕከል መስራችና ስራ አስኪያጅ ነኝ። በተጨማሪ የአዲስ አበባ ፖሊስ ቦክሰኛና ዋና አምበል፣ በተጨማሪ የ national team ቦክሰኛ ነኝ። ዛሬ በአዲስ መልክ አዲስ ዕቃ ይዤላችሁ መጥቻለሁ። ይህም ራሳችንን ከጉዳት የምንከላከልበት የቦክሰኞች ዋና ጀርባ አጥንት የምንለው bandage ይባላል። ወይም ደግሞ እጅ ላይ የምናስረው፣ ከጓንት በፊት የምናስረው bandage ወይም ፋሻ እንለዋለን በአማርኛው። እና እስኪ bandage ኡን ቀስ አድርገን መጠቅለል አሳያችኋለሁ። መጀመሪያ ይህ የቦክሰኞች bandage ብዙ ጊዜ የሚጠቀሙት fighter combat ስፖርቶችን ነው። Muay Thai፣ kick box፣ ቦክስ የመሳሰሉ ስፖርቶች ይጠቀሙታል። የ fight ስፖርቶች በአጠቃላይ የሚጠቀሙት ነው። ይህንን ነገር ማናስር ወይ ማንጠቀም ከሆነ እጃችን የመሰበር አደጋ ይገጥመዋል። ምናልባት እንኳን መሰበር አደጋው ሳይኖር በየጊዜው ሳኮ በምንመታበት ሰዓት፣ sparring በምናደርግ ሰዓት ያለዚህ bandage ምንሰራ ከሆነ በመጀመሪያ ደረጃ የመሰበር አደጋ ይደርስብናል። በእርግጠኝነት የምናገረው ይህ አደጋ የሆነ ሰዓት ላይ መፈጠሩ አይቀርም። ስራችን እስከሆነ ድረስ daily የምናደርገው ነገር ከሆነ የመታመም እድላችን ሰፊ ነው። ምናልባት እንኳን ባይከሰት ራሱ እድሜያችን ገፋ ሲል ወደፊት እነዚህ መገጣጠሚያችን ላይ፣ ጣቶቻችን ላይ እነዚህ የመደንዘዝ፣ የመሰበር ወይ ደግሞ ህመም፣ ኃይለኛ ህመም የማምጣት ባህሪ ያለው። ስለዛ በጣም ወሳኝና ተገቢ material ነው። በእኔ ጂምናዚየም ውስጥ ብዙ ጊዜ ያለ bandage የተከለከለ ነው። ምክንያቱም ደንበኞቻችን ብቻ ሳይሆኑ ቤተሰቦቻችን ነው፣ እንዲጎዱብን አንፈልግም። ቀስ እያለን አሁን ደግሞ አጠቃቀሙን አሳያችኋለሁ። የራሷ ማስገቢያ ያላት ጣታችን ላይ ብዙ ጊዜ ተመልካቾቻችን እጃችን የሚሰበረው ይኸው ይሄ ጣታችን ጉዳት ቢደርስበት ለአደጋ ተጋላጭ እዚህ ጋር ይሄኛው ጣታችን እንዲሁም እነዚህ ቦታዎች ለአደጋ የተጋለጡ ናቸው። ስለዚህ እነዚህ ላይ ነው በደንብ bandage የምናስረው። የሚመቱት የሚጎዱት ቦታ ብዙ ጊዜ ትኩረት አድርገን እናስራለን። ሁሉም እነሱ በተለይ እንደምታዩት በመደጋገም እናደርጋለን። ተመልካቾቼ፣ አንድ ነገር እዚች ጋር bandage ሳልጨርስ የምነግራችሁ ነገር አለ። አሁን ላይ YouTube ላይ search ስታደርጉ ወይም ደግሞ በእያንዳንዱ የቦክስ bandage አስጠቃለል ላይ እንደዚህ ጣት ውስጥ የማስገባት ነገሮች ይታያሉ። ካያችሁ ይኸው እንደዚህ ልክ እንደዚህ የማስገባት ነገር አለ። አሁን ግን ጥናቶች እንደሚያመለክቱት ይሄ ለአደጋ የሚያጋልጥ የአተሳሰር አይነት ነው። ምክንያቱም እጃችን ውጥጥ ይሄ በዚህ ጠልፈን ባስገባንበት ቁጥር እጃችን የመዛነፍ እኩል የማሆን ባህሪ ይኖረዋል። አያችሁት? ይሄኛው ከፍ ይሄኛው ዝቅ የማለት ባህሪ አለ። እንደዚህ እኩል ነው እጃችን የሚመጣው፣ በቃ የሚጎዱትን ብቻ ነው። አሁን ግን ጣታችን ውስጥ እንደዚህ ስንጨምረው ይኸው ይዛነፋል። አንደኛውን ከፍ ያደርገዋል፣ አንደኛውን ዝቅ ያደርገዋል። ስለዚህ normal ነው የምታስሩ። ምናልባት professional ወይ ደግሞ እኛ በአጋጣሚ እኔ ቦክስ ስጫወትም በነጠላ በፋሻ ደግሞ የሚታሰሩ አሉ። እነሱ ላይ መሀል ላይ ፕላስተር ብቻ ነው ለማያያዣ ነው እሱ የሚጠቅሙት እንጂ እንደዚህ አይደረግም፣ ቀርቷል። ስለዛ ጥንቃቄ አድርጉ። ይሄኛው normal እንደዚህ ነው የሚታሰረው። ይኸው በቃ ጣታችንም አይዛነፍም። ይኸው እንደምታዩት ቀለል አድርጋችሁ ይኸው bandage በጣም መሰረታዊ ነገር ነው። Bandage ካልታሰረ ብዙ ጉዳቶች አሉት። ሌላ ደግሞ የምመክራችሁ bandage ንጽህናው መጠበቅ አለበት። ምክንያቱም እዚህ ጋር በጣም ቦክሱን ስንሰራ ያልበናል እና ብዙ ላቦች ይጠራቀሙበታል። ስለዛ የመሽተት ባህሪ ያለ ስናስቀምጠው፣ ስለዛ ሁልጊዜ ከሰራም በኋላ በንጽህና መጠበቅ ይኖርብናል፣ ወይም ደግሞ ማጠብ ይኖርብናል። ልብስ ልክ እንደ ልብስ ይኸው እንደምታዩት እዚህ ጋር ክፍተት አለው፣ አያችሁ? ይኸው እዚች ጋር የሚጎዱ ቦታዎች ላይ ታስረዋል።
ይኸው ልክ እንደዚህ ሁለቱም እጃችን ላይ እናስራለን። ጊዜ ለመቆጠብ ልክ እንደዚህ ካሰርን በኋላ ይኸው ከዛም በኋላ ልክ ጓንቱን እናደርጋለን። በደንብ እናስገባዋለን። ከዛም ይኸው በደንብ ጥብቅ አድርገን እናስረዋለን። ይኸው እንደምታዩት አሁን punch ብናደርግም የመጉዳታችን ሁኔታ በጣም ጠባብ ነው የሚሆነው። ለምን? Bandage አድርገናል፣ እጃችንን ጨብጠናል። ስለዛ ሁላችሁም በዚህ መልክ እንደዚህ እንድትጠቀሙ እነግራችኋለሁ። አመሰግናለሁ። ቀጣይ በደንብ ተዘጋጅተን እንመጣለን። ነገር ግን በቦክስ ስፖርት ምን ልንሰራሎት እንደሚፈልጉ ደግሞ comment ላይ በመግባት ሁላችሁም ሀሳባችሁን ስጡን። እናመሰግናለን።